السلام عليكم ورحمة الله وبركاته። ሰላም ውድ ሀገሬ ልጆች እንዴት ናችሁ? አማን ነው፣ ሰላም ነው። ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያላችሁት ሻማ ቲቪ ላይ ነው። እኔ ቅመም ነኝ። በዛሬው የሻማ Kitchen ፕሮግራማችን ورق عنب ነው የምንሰራው። አብራችሁኝ ነው። እሺ ውድ ቤተሰቦቼ፣ መጀመሪያ እንደተለመደው የሚያስፈልጉንን ግብአቶች እናያለን ማለት ነው። እዚህ ጋር በክብ በክብ የተቆረጠ ቲማቲም፣ ሽንኩርትና ድንች አለን፣ ቃሪያ አለን፣ ናአና አለን። እዚህ ጋር ደግሞ የታጠበ ሩዝ مصري አለን። ያው ورق عنب በሩዝ مصري ነው መሆን ያለበት። እኔ የማውቀው እንደዛ ነው ማለት ነው። ሁለት ቃሪያ ተጠቅሜያለሁ። እናንተ መጠቀምም አለመጠቀምም ትችላላችሁ። እዚህ ጋር ናአና አለ፣ የተከተፈ ናአና፣ ሽንኩርት፣ بقدونس ና كزبرة እንዲሁም የተከተፈ በትንሹ የተከተፈ ቲማቲም አለን ማለት ነው። እዚህ ጋር እነዚህ ከስር ነው የምናደርጋቸው ማለት ነው። ሌላው ምንድነው? دبس رمان ያስፈልገናል። دبس رمان ይሄ ማለት ነው። دبس رمان ያስፈልገናል። زيت زيتون ያስፈልገናል። መጀመሪያውን ከላይ የምናደርገውን ሶስ እንሰራለን ማለት ነው። ቅድም የረሳሁት ምንድነው? ليمون እና ነጭ ሽንኩርት ያስፈልገናል። አሁን አንድ ብርጭቆ دبس رمان አድርጋለሁ ከታች። አሁን ሁለተኛውን አደረኩ ማለት ነው። ሁለት ብርጭቆ دبس رمان እና አንድ ብርጭቆ زيت زيتون ያስፈልገናል ማለት ነው። ዘይቱን አድርኩኝ። ከዛ ውድ ቤተሰቦቼ እኔ ማጂ እናንተ እኔ የተፈጨ ነው ያለኝ፣ እናንተ ደግሞ ያልተፈጨ ከሆነ አንድ ማጂ ታረጉበታላችሁ ማለት ነው። ማጂን እጨምራለሁ። ማጂን ከጨመርኩኝ በኋላ እንትን ሳልሳ ማለት ነው። ሳልሳ አንድ ሙሉውን እጨምረዋለሁኝ ማለት ነው። ከዛ አቀላቅለዋለሁ። አሁን የከላይ የሚያደርገውን ሶስ ጨረስኩኝ ማለት ነው። ያን ያክል ብዙ ቅመማ ቅመም አይበዛበትም፣ የለውም። አሁን ኩሽናውን ሩዛችንን እንከሽናለን ማለት ነው። ሽንኩርት እናደርጋለን። ዘይታችን አድርገን ሽንኩርት እናደርጋለን እና ሽንኩርትና ነጭ ሽንኩርት ማለት ነው። ነጭ ሽንኩርት እንጨምራለን። ከዛ ቃሪያውን እጨምራለሁ፣ አቁላለዋለሁኝ ማለት ነው። እንደዚህ የተወሰነ ጠበስ ጠበስ ካደረኩትኝ በኋላ ቲማቲሙን እጨምራለሁ። የተከተፈ ቲማቲም እጨምራለሁ። እንደዚህ በደንብ የተወሰነ ጠበስ ጠበስ ካለ በኋላ ሩዝ እጨምራለሁ ማለት ነው። ቅድም ያዘጋጀሁትን ሩዝ እጨምራለሁ። ሩዝ مصري። ውድ ቤተሰቦቼ subscribe እያደረጋችሁ አበረታቱኝ፣ subscribe አድርጉኝ እላችኋለሁ። ያው ሩዝ مصري ጨምሬያለሁኝ። ውድ ቤተሰቦቼ ብዙ ቅመም አልጠቀምም። የማደርገው فلفل أسود ና ከሙን ብቻ ነው የማደርገው። فلفل أسود፣ ከሙንና ጨው ብቻ ነው የማደርገው። እሱንም ትንሽ ትንሽ ነው የማደርገው፣ አላበዛም። ያው አድርጌያለሁኝ እኔ ትንሽ ትንሽ ነው የማደርገው። እናንተ ደግሞ እንደ ፍላጎታችሁ ታደርጋላችሁ ማለት ነው። ባታበዙበት ግን ይመረጣል። ምንም አይነት ውሃ አናደርግም ውድ ቤተሰቦቼ። ከዛም ቅድም ያዘጋጀናቸውን ኩዝበራ፣ በግዶኒስና ናአናውን እንጨምረዋለን ማለት ነው። አብረን እንጠብሰዋለን። በነገራችን ላይ ያው የ ورق عنب ሩዝ ስንሰራው ሙሉ ለሙሉ አናበስለውም፣ ግማሽ ግማሽ ነው የምናበስለው ማለት ነው። ምንም አይነት ውሃ አንጨምርም። እንደዚሁ ከታች ድስቱ እንዳይዝብን እያቀላቀል ነው እንደዚሁ ነው የምንጠብሰው ማለት ነው። የተወሰነ ትንሽ እስከሚበስል ድረስ በዚህ መልኩ ሽፉ ያስታውቃል፣ ሲጀመር ሲበስል ማለት ነው። ግማሽ በግማሽ ሲበስል ያስታውቃል። እስከዚህ ድረስ ማለት ነው። እንደዚህ ያማሰልን እንትን እንላለን። ከዛ እኔ دبس رمان ትንሽ አረግበታለሁ እዚህ ላይ ማለት ነው። ሩዙ ላይ دبس رمان አረግበታለሁ። ትንሽ፣ ብዙም አይደለም፣ ትንሽ አረግበታለሁ ማለት ነው። ውድ ቤተሰቦቼ በቃ دبس رمان ን ካረኩኝ በኋላ አቀላቅለውና አጠፋዋለሁ ማለት ነው። ውድ ቤተሰቦቼ አጠፋውና እስከሚበቅል ድረስ እጠብቃለሁ ማለት ነው። ትኩሱን መጠቅለል አይችልም።
ስለዚህ መብረድ አለበት ማለት ነው። ይኸውና እንደምታዩት እንግዲህ በርዶልኝ ጠቅልዬ አለው ማለት ነው። በዚህ መልኩ ጠቅልዬ ጨርሻለሁኝ። አሁን ቅድም የከተፍነውን ድንች ከድስቱ ከታች እናደርገዋለን ማለት ነው። ይሄ የምናደርገው ምንድነው? አንደኛ ነገር ወረጋ ኤነቡ አያርብንም ማለት ነው። ሳያር በደንብ ሆኖ ይበስላል። ሽንኩርቱንም ቲማቲሙንም ከስር እናደርግና እንደዚህ ከላይ ወረጋ ኤነቡን እናደርጋለን ማለት ነው። እንደደርገን ወረጋ ኤነቦችን እንደረድራለን፣ እናጠጋጋቸዋለን። ምክንያቱም ሩዙ ሲበስል እንዳይፈታብን ማለት ነው። ውዶችዬ በዚህ መልኩ ያው ደርድሬ ጨርሻለሁኝ ወረጋ ዐነቦችን ማለት ነው። ከላይ አሁን ቅድም ያዘጋጀነውን ሶስ እናመጣለን። ጨው አልጨመርኩበትም ቅድም፣ ጨውን ጨምርበትና ጨው ጨምሬበት አቀላቅለዋለሁኝ። ከዛ ከላይ አሁን ከዚህ ከሰራነው ከደረደርነው ወረጋ ዔነቡና ከቲማቲሙ ከሽንኩርቱ ላይ ይህንን ከላይ እናፈስበታለን ማለት ነው። በዚህ መልኩ ሽፉ፣ በዚህ መልኩ ከላይ እናፈስበታለን። ይሄ ማሻአላህ ተባረከላ። ትንሽ ውሃ እንጨምርበታለን ማለት ነው። እንዲበስልልን ሳይበስል እንትን እንዳይልብን ትንሽ ውሃ እንጨምርበትና እንደዚህ ሰሃን እንከድነዋለን። ሰሃን የምንከድነው ለምንድን ነው? እዛው ፍን ብሎ እንዲበስል ማለት ነው። ምንድን ነው የሚባለው? ትንፋሽ እንዳይወጣው እናደርገዋለን ማለት ነው። ሽፉ ማሻአላህ ተባረከላህ በስሎልኛል ማለት ነው። ወረጋ ኤነቡ በዚህ መልኩ ሆኗል። አሁን እንገለብጠዋለን። ከታች ምን እንደሚመስል እናያለን ማለት ነው። አብራችሁኝ ነው እዩት። ማሻአላህ ተባረከላህ በጣም በስሏል። በጣም ነው የሚያምረው። በጣም ነው ሽታው ራሱ ረሂብ ነው። ማሻአላህ ተባረከላህ እንደምታዩት በስሎልኛል ማለት ነው። እንግዲህ እንደኔ ወረጋ ዔነብ ለምትወዱ ሰርታችሁ ሞክሩት ማለት ነው። እዩት ማሻአላህ ተባረከላህ በጣም ነው የበሰለው ራሱ ማሻአላህ ተባረከላህ። ውድ ቤተሰቦች ያው በዚህ መልኩ ሰርተን ጨርሰናል ማለት ነው ወረጋ ዔነባችንን። አብራችሁኝ ስለነበራችሁ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት አላህ ይጠብቅልኝ። በሌላ እስከምንገናኝ እስከዛ ድረስ ሰላም።